በሉ በጎችዬ፣ ገባ ገባ በሉ። የቡታጅራ YouTuber በግ የሆናችሁ ገባ ገባ በሉ። የቡታጅራ YouTuber ኦች በጎች ገባ ገባ በሉ። በሰልፍ አትጋፉ። በሰልፍ በሰልፍ ቦታ ይበቃችኋል፣ ሰፊ ነው። አትጋፉ ማለት በቤት አትጋፉ። ገባ ገባ በሉ። የቡታጅራ YouTuber ኦች በግ የሆናችሁ ገባ ገባ በሉ። በተርታ በግ እኮ መጋፋት ይወዳል። አትጋፉ። ቢያንስ እናንተ ሰው የሚለውን ቁመና ይዛችኋል አይደለም? ስማችሁ በግ ቢሆንም ሰው የሚለውን ቁመና ስላያዛችሁ በሰልፍ ትምህርት ቤት እንደምንሰለፈው ሆናችሁ ተሰለፉ። የቡታጅራ YouTuber በግ የሆናችሁ ተሰለፉ። ትላንትና እንግዲህ አበጋዝዬና ሄርሜላ በእሷ ቤት አዲስ ቻናል ከፍታ መጥተዋል ማለት ነው። እና በ comment ምንድን ነው ያየሁት? ለ YouTube ብለሽ ነው እንደዚህ የሰው ትዳር ገብተሽ የምታወኪው ነው። በመጀመሪያ የትኛው ትዳር ሲቀጥል ታዲያ ሄርሜላ ቂጧን ከፍታ ቂጧን ገልባ አብሬሽ ጋር እየተላላሰች እየተቃቀፈች ብትመጣ ለ YouTube ብላ እንጂ YouTube ለመክፈት ብላ እንጂ አብሬሽን አፍቅረው አይደለም። ገባችሁ አይደለም? ወይም ለእናንተ ብላ አይደለም። አበጋዝ ደግሞ እያለቀሰ እያስመሰለ አንገቱን ደፍቶ ተበዳይ መስሎ ቢመጣ ለዶላር ብሎ ነው። እሩታዬ እያለቀሰች ብትመጣ ለዶላር ብላ ነው። የምር የምታለቅስ ይመስላችኋል? እንዲ ያው እሷ ታበዛዋለች። አንዳንዴ እኔን ታሳዝነኛለች ለውሸት ብላ እንደዚህ ስታለቅስ ማለት እና ሁሉም ነገር ውሸት መሆኑን እያወቃችሁ እናንተ በጎች ግን ምንድን ነው ችግራችሁ? ማነው ስሟ ሄርሜላ። በነገራችን ቪዲዮውን እስከ መጨረሻው ድረስ አዳምጡት። ሌላም ይዤ የመጣሁት ልጅ አለ እና ሄርሜላ ቂጧን ገልባ ቂጧን ከፍታ እንደዚህ እያፈነደደች ራቁቷን ወይ ያለባብሰ ደግሞ እንዴት እንደሚደብር ማለት ነው ብትመጣ YouTube እንዲከፍትላት እንጂ አብሬሽን በፊት ሳታውቀው ኑሮ አይደለም። ያተዋወቃሉ። አብሬሽን ከፋው በጎኑ ልሁን ብላ አይደለም። እናንተ ደደቦች ማለት ነው። YouTube ለመክፈት ነው። አብሬሽ ደግሞ እያለቀሰ እያስመሰለም ተበዳይ መስሎ በቃ አይደል እንደዛ መስሎ የሚመጣው ለዶላር ብሎ ነው። በጎችዬ ሩታዬ እንደዛ ልብስ ከሆዷ ጠቅጥቃ እያለቀሰች ተበዳይ ሴት ብላ ብትመጣ ማለት ነው። እኔ ልንገራችሁ ለዶላር ብላ ነው። ያው አትጠቀምበትም መሰለኝ አላቅላትም። አበጋዝ ነው እንደዚህ የሚያረጋት ሩታዬ ማለት ነው። እና ለዶላር ለ YouTube ለመክፈት ብለው እንጂ እውነተኛ ነገር አይደለም። ከቡታጅሮች ምንም አይነት እውነት እንዳትጠብቁ ገባችሁ አይደለ? ሁሉም ቡታጅራ ላይ የነፉፍዬና የነ ፍቅርዬ ብቻ እውነት ነው እውነት መለያየታቸው ማለት እና ምንም እውነት እንዳትጠብቁ ውዶችዬ ማለት ነው። ሲቀጥል ስለ ጽጌ ማወራለሁ። ጽጌዬ የኔ ጀግና ሴት፣ በነገራችን ላይ ጀግንነት ከጽጌ ተማሩ፣ ውሸት ከአብሬሽ ተማሩ፣ ማልቀስ ከሩታ ተማሩ። ገባችሁ አይደለም? ጽጌዬን በጣም ነው የምወዳት፣ በጣም ነው የማደንቃት። ጀግና ነች፣ ቆራጠች፣ ደግሞ ቆንጅዬ የምር ጽግዬ እኔ ሼበላ ማለት ነው። በቃ ምን ልበልሽ፣ ሁሉን አሟልቶ የሰጥሽ ማለት አያቸው። ዳኒና ጽጌ በነገራችን ላይ ውስጤ ናቸው። ድራማ ራሱ ምናምን ቢሰሩ ይሰራሉ። እዚህ ጋር ቪዲዮ የሆነ ቃለ መጠይቅ ቢቀርቡ እውነታውን ንግር። ጽግዬ ምን በጣም የምወዳት እህቴ በቃ ምን ልበላችሁ ማለት ነው። ጽግዬና ዳኒ ግን አብሬሽና ሩታ ከነሱ ተቀላቅላችሁ እንኳ የማትሰለጥኑ ማለት ሁልጊዜ እንዳለቀሳችሁ የውሸት ማለት ነው። እና የሆነ ቪዲዮ አለ እስከ መጨረሻው አዳምጡት ማለት ነው። እንግዲህ ትላንትና እንግዲህ በጽጌ ቤት አብሬሽ መጥቶ ነበር። ስለነ ሀይሚ ማወራል አብሬሽ መጥቶ አብሬሽ በነገራችን ላይ ጓደኞቹ ጋር ምናምን የሆነ በቃ ላይ ተጠርቶ ምናምን እነዚህ ጓደኞቹ አሉ በነገራችን ላይ ማለት ነው። እነ ጽጌ ከየት ተገናኝቶ እና ያው ቪዲዮ አብረው ሰርተዋል ማለት ነው። የሆነ ቦታ ሂዶ mic አውራ ተብሎ ከተሰጠው ማለት ነው ምንድን ነው የሚለው እንግዲህ ምንድን ነው የሚለው መሰላችሁ? ጽፌ ይዤዋለሁ እንደውም አውራ ተብሎ ከተሰጠ ማለት ነው እንግዲህ ቤተሰቦቻችን ይለዋል። ጀዋልን ይዞ ቪዲዮ የሚሰራ እኮ ነው የሚመስለው። የሆነ ቦታ ሂዶ mic ከተሰጠው አውራ ተብሎ ማለት ነው አብሬሽ እንግዲህ ውድ ቤተሰቦቻችን ጀዋሉ እንደዚህ አድርጎ ይዞ ምንድነው ቪዲዮ በቃ አእምሮ ላይ ያለው ይሄ የውሸት ቪዲዮ የሚሰራው ምን በቃ የሚያቀነባብረው ነገር እሱ ስለሆነ የሚከየል ኪያላ ያኔ እሱ ስለሆነ ማለት በነፃነት ከጓደኞቹ ጋር ፈታ ማለት አይችልም። እንግዲህ ውድ ቤተሰቦቻችን ብሎ ይጀምረዋል ማለት ነው። በቃ ቪዲዮ መስራቱ ነው እንደዚህ የውሸት ቪዲዮ መስራት በቃ እሱ ነው እንትን የሚልበት ማለት ነው የሚከየልበት ማለት እና እንግዲህ ውድ ቤተሰቦቻችን ብላ ወይ አበጋዝዬ ይሄ ውሸታም ማለት ነው። እና እንደነገርኳቸው ጽግዬ ማለት ነው በጣም ደስ ብሎኛል። የእውነት በጣም ወረቢ በጣም ነው ደስ ያለኝ። የኔ ጀግና ሴት፣ የኔ ጠንካራ ማለት ነው። ቤተሰቦቿ ደግሞ ወይ ትንሽ እህቷ ደግሞ ልዕልት ናት። የእውነት ነው የምላችሁ እና ቤተሰቦቻቸው ደግሞ ቆንጆዎች ናቸው። ደግሞ በመልክ ምናምን አልገባም፣ ግን በቃ የሆነ ስታዩዋቸው ማለት የሆነ በቃ ረጋ ያሉ በቃ ደስ የሚሉ ቤተሰቦች ናቸው ያለ ጽግዬ ከዛ ነው የወጣችው። ከውሸታም በውሸት እዚህ ቪዲዮ እየሰራ እንትን ከሚል ቤተሰብ አይደለም የወጣችው ጽግዬ ማለት ነው። የኔ smart ማለት ነው። በጣም ነው የማደንቅሽ ጽግዬ፣ የእውነት ደስ ትኛለሽ። እንዲያው ትንሽ አለባበስሽ ያው ድሮ እምለዋለሁ እዚህ ጋር የምንለብሽው ምናምን ነው እንጂ ፈጣን ነሽ፣ ጀግና ነሽ፣ smart ነሽ፣ ጠንካራ ነሽ፣ ቤተሰቦችሽን ታከብሪያለሽ። በቃ ምን ልበልሽ ጽግዬ።
በቃ የአንቺ ምርኮኛ ለሆን ነው። እውነቴን ነው የምላችሁ። አሉ አይደል የሩታ ምርኮኛ ማለት እና የጽጌ ምርኮኛ፣ በቃ የጽጌ ምርኮኛ እንደት ነው እንትን አድርጋለሁ። ምንድን ነው ማጥቆሪያ ጥፍር ነው፣ ሌላ አይደለም። እና እንደዛ ነው እላችኋለሁኝ። በጎችዬ፣ ቡታጅራ ዩቱበሮች በጎች ማለት ነው። እና ሀይሚም እነ እንትናም ጋር ልግባ እንዴ? በነገራችን ላይ ማለት ትናንትና እንትን ላይ ገብተው ነበረ። ሀይሚዬና ቡራን እወዳቸዋለሁ፣ ግን የአራት ልጆች አባት እንደዚህ ቡቡዬ ምን ሁሉ ውሸት ነው። ምንም የለም። በቃ ውሸት ነው። ልንገራችሁ የአራት ልጆች ምናምን ብዙ የለም። በቃ ውሸት ነው ሁሉም የሚዋሽባችሁ ማለት ነው። ግን አትሰሙም እናንተ ደንቆሮዎች ማለት ነው። እና እኔ ከእነሱ ችግር የለብኝ። ግን አሁን ስለማን ነበር የማወራው ማለት ነው። እና የሚያለቅሱት የሚዋሹት እዚህ ጋር የሚያስመስሉት ሁሉም ውሸት ነው። ሲቀጥል ሲቀጣጠል አንዲት በግ እርግጠኛ ነኝ የሩታ ያበጋዝ ምናምን የቡታጅራ ዩቱበሮች በግ ትሆኛለች። እዛ ጋር አንድ አፍላ ፍቅር፣ በነገራችን እኔ አላይም ይሄ አፍላ ፍቅር ምናምን የምትሉት ሀረግኔ የኢትዮጵያ ድራማ አይመቸኝም። በቃ አይመቸኝም። ለምዶ አላውቅም አላይም ማለት ነው። እና እዛ ጋር እንደው ካየሁ የቱርክ አንዳንዶቹ ካየሁ ደግሞ አሉ ቦሊውድ እንደዛ ነገር እንጂ ይሄ የእኛ ሀገር ደስ አይለኝም ማለት ነው። እና አፍላ ፍቅር የሚሰራው ልጅ እሱ አፍቃሪ ሆኖ በቃ ጥሩ ልጅ ሆኖ ምናምን እየሰራ ማለት ነው። ከዛ የእውነት መስሏት አንዲት የአረብ ሀገር በግ ቤተሰብ፣ አንቺ ቤተሰብ የለሽም እንዴ? ቤተሰብ ጨርሰሻል እንዴ? በሚዲያ የምታውቂውን ሄደሽ ተቀበለኝ ብለሽ ተቀበለኝ ያለችው ተቀበሏት። ከዛም በኋላ አጠጥተው አስክረው እንደፈለገ ካደረገ በኋላ ቪዲዮ ቅርጽ። የልጁ ጥፋት ምን መሰላችሁ? እንደዚያ ተጠቅሟት ቪዲዮ ቀርጾ እንደገና ማስፈራራቱ፣ ብር አምጪ እያለ ማስፈራራቱ ይሄ ወንጀል ነው። ግን ይሄ ማድረጉ ይሄ እንትን ምናምን ይሄ መታ ነው የሰጠችው። ምንም እንትን አይልም። መጣች። አንቺ ዘመድ ጨርሰሻል። እኔ ልንገራችሁ ቤተሰብ እንኳ ባይኖረኝ የሀገሬ ሰው በቃ አይደለ የሚቀርበኝ የሰፈር ሰው ምናምን እሱን ተቀበለኝ ልል እችላለሁ። ሲጀምር እኔ ራሴ አልፈልግም፣ ራሴ እሄደዋለሁ ማለት ነው እንጂ በሚዲያ የማውቀውን ሰው ተቀበለኝ እንደው ምንም ዘመድ ቢጨርስ በሚዲያ የማውቀውን ሰው ተቀበለኝ ብያል። እናንተ እስከ መቼ ነው ጅልነታቸው? የአረብ ሀገር ሰዎች ማለት ነው። አልሄድም ቤተሰብ እንኳ ቢጨርስ ማለት ነው። በቃ በራሴ ነው የምሄደው። ሲጀምር በራሴ ቆራጥ ነኝ እኔ። ስመጣም በራሴ ነው፣ ሲሄድ ምን ያህል ከወሎ ማለት ነው አዲስ አበባ ስገባ እንግሊዙን በእንግሊዙ አማርኛውን በአማርኛው እያነበብኩ ነው ሳዑዲ አረቢያ የገባሁት ማለት ነው። በቃ ሁሉን ነገር ሳወጣጣ በራሴ ማለት ነው። የሆነ በቃ ሁሉም ቦታ ሲሄድ ገባችሁ አይደል? እንደዚህ ቆራጥ መሆን አለባቸው። ግን እስከ ዛሬ አውሮፓ መግባት ነበረብኝ በእኔ ጀግንነት ማለት ነው። ያው አረብ ሀገር ቀረው ወይ ምን ሁኜ ነው አውሮፓ መግባት ነበረብኝ። እና ሂዳ ተቀበሌ ብላ እንደፈለገ አጠጥቶ አስክረው ካደረጉ በኋላ ከዛ ቪዲዮ ቀርጾ ትልቁ ስህተት የሰራችው በጊቶ ናት። እሱ ደግሞ ስህተቱ ምንድን ነው? ሴት ልጅ እንደዛ አድርጎ ቪዲዮ ቀርጾ እንደገና 100,000 ብር ላኪ ምናምን፣ ይሄ ያንተ ስህተት ነው፣ ጥሩ አይደለም ማለት ነው። እና ዝም ብላችሁ በጎችዬ ገና በሚዲያ ፊልም ላይ የምታዩት እና አብረሽ ሩታ ራሱ የሚሰሩት ሁሉ ውሸት ነው። ሁሉም ሁሉም ማለት ነው። እንደዚህ በቪዲዮ የምታዩትና በአካል አንድ አይደለም። ልጁ ግን ተሳስተሃል። ብዙ ውደታን አግኝተህ ነበር። አፍላ ፍቅር አንተ ዴቭ ነው ምናምን የምትባለው ማለት ነው። በዚሁ እየቀጠልክ እዛ ላይ መድረስ ሲያቅንትን ሲልህ የአረብ ሀገርን ሴት እንደዚህ ደፍረ እንደዚህ አድርገህ በቃ ተበላ ሁለት ተበላ ማለት ነው። ሲቀጥል ሲቀጣጠል ምን ልል ነበረ ማለት ነው? ምን ልል ነበረ? አዳምጡ ቪዲዮውን ማለት ነው። ቪዲዮውን አዳምጡ።
ተከታታይ ፊልም ላይ ዴቭ የሚል ገጸ ባህሪን ይዞ የሚጫወት ግለሰብ ሲሆን በቲክቶክ ስሙ ደግሞ መሌ የሚባል ግለሰብ ነው። ታዲያ ይህንን ግለሰብ የለሚ ኩራ ክፍለ ከተማ ፖሊስ በዛሬው ዕለት በዚህ በምስሉ ላይ አጠገቡ ከምትገኘው ተባባሪው ግለሰብ ጋር በቁጥጥር ስር እንዳዋላቸው ነው የሰማነው። ጉዳዩም ደግሞ ምንድን ነው? ይህ ግለሰብ ከጓደኞቹ ጋር በመሆን አንዲት ለጊዜው ስሟ እንዲጠቀስ ያልተፈለገ እህታችን ለእረፍት ወደ ኢትዮጵያ በምትመጣ ሰዓት እንግዲህ በቲክቶክ ተዋውቋት ይገናኙና ከእነሱ ጋር አብራ በአንድ ምሽት ክለብ ቤት ውስጥ እንዲዝናኑ ካደረጓት በኋላ በሰዓቱ ልጅቷን ያሰክሯታል። በዛ ስካር ስሜት ውስጥ ሆና ልጅቷ ምን እንደምታደርግ እንኳን አታውቅም ነበር። ታዲያ ይህ ግለሰብ አብሯት ያድርና ምሽት ላይ እንግዲህ በቪዲዮ እና በፎቶግራፍ የእሷን ገላ ከያዘ በኋላ ይህች እህታችን የእረፍት ጊዜዋን ጨርሳ ተመልሳ ወደ አረብ ሀገር በምትሄድበት ሰዓት ላይ ያንን የያዘውን ፎቶና ቪዲዮ ለዚች እህታችን በመላክ ይህንን ቪዲዮሽን እንዳለቀው ከፈለግሽ 100,000 ብር አምጪ እያለ ያስፈራራታል። ይህንንም ነገር ታዲያ የተመለከተችው ይህች እህታችን ራሷን ለማጥፋት በረኪና ሁሉ ጠጥታ ሆስፒታል እስከ መግባት ደርሳ ነበር። ይሄንን ጉዳይ ታዲያ የተመለከቱ በአረብ ሀገራት ላይ ለተለያዩ ሰዎች ድምፅ የሚሆኑት እነ መሲ ብርጅስቶን እንዲሁም ሳራ ባልትና ይሄንን ጉዳይ ሰምተው ቦታው ላይ ይሄዳሉ። ስለ ጉዳዩም ሲያጣሩ እያንዳንዱ ድርጊት በምን ምክንያት እንደሆነ ደረሱበት። በማህበራዊ ሚዲያ ላይ የተለያዩ እንዲህ አይነት ድርጊቶች ሲፈጸሙ ሁልጊዜም በቀና ትብብሩ ከሚታወቀው ቅልቦች ከተሰኘው ግለሰብ ጋር በመተባበር በዛሬው ዕለት እንግዲህ በቁጥጥር ስር እንዲውሉ ተደርገዋል። እንግዲህ ውድ ተመልካቾቼ ከዚህ ድርጊት ሌሎቻችሁን መጠንቀቅ ያለባችሁ በተለይ በማህበራዊ ሚዲያ ላይ ታዋቂ ናቸው ብላችሁ በዛ በምታዩት ገጸ ባህሪ የነዛን ሰዎች ማንነት የምትገምቱ ሰዎች ከዚህ ጥንቃቄ ልታደርጉ ይገባል። ብዙ ጊዜ እመለከታለሁ። በተለይ በፊልም ላይ የምታዩቸውን እንዲሁም ደግሞ የሆነ ነገር እውነት አስመስለው በፈጠራ ድራማ የተሞላ ዩቲዩብ ላይ የሚሰሩ ግለሰቦችን እየተመለከታችሁ ብዙዎች የእውነት መስሏችሁ ስታለቅሱ አብሯችሁ ከነዛ ግለሰቦች ጋር በቃ አብርሽ እኮ ሩታ ሊፈታት ነው ምናምን፣ ከአብርሽና ሩታ ተጣሉ ምናምን እያላችሁ ስታለቅሱ እመለከታለሁ። እና እነዚህ ልጆች እዛ ጋር የሚያሳዩት ባህሪ ትክክለኛ ባህሪያቸው አይደለም። ይህን 100% ነው የምነግራችሁ። ምክንያቱም ደግሞ ለገንዘብ ሲሉ የማይሆኑት ነገር የለም። በነገራችን ላይ ቅልቦች እንዲህ dramatic ነገር እየሰሩ የህዝቡን ማንነት የሚያጭበረብሩትንም ሰዎች በዚሁ አጋጣሚ አጣርታችሁ ብትይዟቸውና ማህበራዊ ሚዲያን በሰላማዊ መንገድ ሰዎች እንዲመለከቱ ብታደርግ መልካም ነው እላለሁ። ይህንንም ሀሳብ ለምንድን ነው ያመጣሁላችሁ? ይህ ግለሰብ አፍላ ፍቅር በተሰኘው ተከታታይ ፊልም ላይ እንግዲህ የአፍቃሪ ገጸ ባህሪ ይዞ ነው የሚሰራው እና እዛ ጋር መልካም ጥሩ ሰው ሆኖ ስለሚመለከቱት ብዙ ሰዎች አሁንም comment ላይ የምመለከተው ነገር ምንድን ነው፣ እንዲህ ይሄንንማ ዴቭ ሊያረገው አይችልም በፍጹም፣ ይሄ በስህተት ሊሆን ይችላል ምናምን እያሉ comment ይጽፋሉ። እና ለማንኛውም እዛ ጋር የምትመለከቷቸው ገጸ ባህሪ ናቸው። እንዳልኳችሁ ትወና ነው ሰዎቹ የሚሰሩት እንጂ የትክክለኛው ዓለማዊ ህይወታቸው ላይ የሚኖሩት ህይወት የተገላቢጦሽ ነው እና በእንደነዚህ አይነት ሰዎች እየተሸወዳችሁ ህይወታችሁን ባልተገባ መንገድ